ብዙዎች በውዳሴ ማርያም ላይ እመቤታችን ቅድስት ድንግል ማርያም ብቻ ትነሳለች እንጂ ኢየሱስ ክርስቶስ የለም ብለው ይናገራሉ። እንዲሁ ደግሞ ጾመ ኢየሱስን እየጾማችሁ የምትጸልዩት ውዳሴ ማርያም ነው፣ የምታነቡትም ውዳሴ ማርያም ነው። ስለዚህ ኢየሱስን እኮ እየጠራችሁት አይደለም የሚሉ ደግሞ ብዙዎች አሉ። ነገር ግን ይህንን ለመመለስ ብዙ የሆኑ ምላሾች ቢኖሩም ግን ደግሞ ባጭሩ እንዲህ ብለን መመለስ እንችላለን። ይህቺ ውዳሴ ማርያም ያቺ በወንጌል ላይ የምናውቃት ኤልሳቤጥ ልትጎበኛት የሄደችውን፣ በማኅፀኗ ደግሞ ኢየሱስ ክርስቶስን ተሸክማ ወደ ኤልሳቤጥ የሄደችውን እመቤታችን ቅድስት ድንግል ማርያምን ትመስላለች። ስንጠራት ውዳሴ ማርያም እንላለን። በውስጧ ግን ኢየሱስ ክርስቶስ አለ። በውስጡ ባለው 64ቱም የውዳሴ ማርያም አንቀጾች ላይ ኢየሱስ ክርስቶስን በተለያየ መንገድ ሲጠራ፣ በተለያየ መንገድ አምላክነቱ ሲመሰከር፣ በተለያየ መንገድ ለአዳምና ለሔዋን ልዩ የሆነውን ድህነቱን ሊሰጥ እንደወደደ ሲነገር እንመለከታለን። ለምሳሌ ያህል ሩቅ ሳንሄድ የመጀመሪያውን የሰኞን የመጀመሪያውን ውዳሴ ማርያም ስንመለከት ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት እንላለን። ልቡ ያዘነበትና የተከዘበትን አዳምን ወደ ቀደመ ግብሩ ወደ ቀደመ መንበሩ ይመልሰው ዘንድ ጌታ ወደደ እንላለን። ስለዚህ ልክ እንደዚሁ ባሉ ነገሮች ደግሞ የክርስቶስን አምላክነት የኢየሱስ ክርስቶስን ደግሞ አዳኝነት የሚመሰክር፣ እመቤታችን ቅድስት ድንግል ማርያምን ደግሞ ያኔ በኤልሳቤጥ ማኅፀን ውስጥ ልጅን ያዘለለውን ሰላምታ እንዲሁ የሚያሰማ ልዩና እጅግ በጣም ደስ የሚል ጸሎት ነው። ስለዚህ ውዳሴ ማርያም ኢየሱስ ክርስቶስን የሚያውቅ ጸሎት ነው። ይህንን በዚህ መልኩ ልናስተካክልና ልንመለከት ይገባል። መልካም ቀን ለሁላችን ይሁንልን።